ወይ እግዚአብሔር ቃል ስለ ትዳር ምን ይላል?
በጣም አባቷ ሊሆን የሚችልን ሰው የምታገባ ሴት አለች። ቅድመ ጋብቻ ላይ እድሜ ምን ያህል ነው matter የሚያደርገው?
ስለዚህ አሁን የብዙ ሰው ጥያቄ ማግባት እንዳለበት ያቅና ማንን እንደሚያገባ አያውቅም።
አሁን ተዘጋጀ ሰውየው፣ በአእምሮ ተዘጋጅቷል፣ በፋይናንስ ተዘጋጅቷል፣ ተዘጋጅቷል። ከዛ በኋላ ለሚፈጠሩት ነገሮችስ ግን ዝግጅት ነው የሚያስፈልገው።
ከአንድ በላይ ሁለት ሶስት የሚያገባ ቤተሰብ ነው። ምክንያቱም ገንዘብ ማጣት ትዳር ላይ ትልቅ ትልቅ ችግር፣ እርግጥ ማግኘትም ችግር።
ሰዎች ማግባትን ይፈራሉ።
ብወዳት ብትወደኝ ምንለያይ በማይመስል ሁኔታ ጓደኝነታችንን ጀመር። አሁን አንዳንድ ሰው ገና ይተያይና በቃ ፍቅር ሲይዛቸው በተለይ አየር ላይ የሚሄዱ ይመስላል፣ የሚለያዩ ሁሉ አይመስልም። የሚሆን ተጫወተን ምናምን ጌሙ ፈረሰ፣ በቃ ዛሬ ጨዋታ የለም የምንለው እኮ ኩል የሚሉት አንዳንዱ ወንድ ምናልባት እንዳላጣት ነው ቶሎ ትዳር ማለት የእኛን የሆነ አልጋ የምታነጥፍልን ሴት ምናምን መፈለግ አይደለም።
ምን አይነት ሰው ጋር ነው ሄደው መማር ያለባቸው የሚለው ነገር በጣም መሰረታዊ ነገር ነው።
አንዱ አግብቼ ባረፍኩት ይላል። የፍትዋታዊ ነገር የሚያሰቃይ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ በግሬስ ቲቪ የምትመለከቱት ፕሮግራማችን ነው። እንግዲህ ዛሬ ከፓስተር ጋር እኔና ምሩ ትንሽ ጥቂት ቆይታ ይኖረናል። እንኳን ደህና መጣ ፓስተር።
እንኳን ደህና ቆያችሁ።
እንግዲህ ዛሬ የምናወራው ስለ ቅድመ ጋብቻ በሚል ሀሳብ ላይ ነው የምናወራው። ጥቂት እንግዲህ ነገሮች እንድታወራን ከአንተ ለመስማት እዚህ ያለን ስለመጣ እናመሰግናለን። የመጀመሪያው ጥያቄ የሚሆነው ምንድን ነው? ሰው ከማግባቱ በፊት ምን ምን መዘጋጀት አለበት፣ ምን ማድረግ አለበት የሚለውን ነገር ጥቂት እንድታወራን ፈልጌ ነበር።
Nice፣ በጣም አመሰግናለሁ በመጀመሪያ ስለጋበዛችሁ ማለት ነው። ጋብቻ ያው detail ጋብቻ ምንድን ነው የሚለውን ከማየታችን በፊት ሰዎች ዝም ብሎ መለየት አለባቸው ብዬ የምለው በጋብቻ እና በሰርግ መካከል ያለውን አስቀድሞ የኛ በባህላችን ሰርግ ትልቅ ስፍራ ስላለው ሰርግ ምንድን ነው፣ ጋብቻ ምንድን ነው የሚለው። ሰርግ በሰዓቱ ሰዎች ቃል ሲገቡ ወይም ደግሞ ቃል ኪዳን ሲያደርጉ የሚደረገው ceremony ነው። የአንድ ቀን ጉዳይ ነው። መልስ ካለ ወይ የሁለት ቀን ጉዳይ ነው። ከዛ ባለፈ ግን ረጅም ዓመት የሚኖር ኑሮ ትዳር ይባላል። ስለሱ ለማውራት መጀመሪያ ሰዎች ወደዛ ከመግባታቸው በፊት ምን መዘጋጀት አለባቸው የሚለው ሀሳብ በጣም በጣም ያስፈልጋል። ሰዎች እንኳን ትዳር የሚያክል ነገር አይደለም ምንም ነገር ከማጀመራቸው በፊት መዘጋጀት አለባቸው። የሚደረገውን ነገር ማወቅ ያስፈልጋቸዋል። ስለዚህ በጋብቻ ቅድመ ጋብቻ ላይ ዝግጅት ምን ያስፈልጋል ስንል የአእምሮ ዝግጅት የሚባል አለ። እንዲሁም ደግሞ መንፈሳዊ ዝግጅት የሚባል አለ። አካላዊ ዝግጅት የሚባል አለ። እንዲሁም ደግሞ spiritual ማነው ይቅርታ financial ዝግጅት የሚባል አለ። እና የተለያዩ ዝግጅቶች ልንጨምራቸው እንችላለን። ይህን ይመስላል።
እሺ ፓስተር፣ አሁን ካወራኸው መካከል ስለ physical አውርተሃል። ሰው እውነት ነው በአካል መዘጋጀት አለበት። እውነት ነው መንፈሳዊ ነገሩ በዛም ዝግጁ መሆን አለበት። ፋይናንስም ያስፈልጋል። ግን የአእምሮ ዝግጅት የሚለው ሀሳብ ትንሽ ብታብራራው፣ ምንድን ነው በአእምሮ የሚዘጋጀው? ሰው አካሉ ከተዘጋጀ፣ ፋይናንስ ዝግጁ ከሆነ፣ መንፈሳዊ ነገሩ ready ከሆነ ምንድን ነው በአእምሮ ደግሞ ምንድን ነው የሚዘጋጀው የሚለውን ጥቂት እስኪ ለታዳሚዎቻችን ብታብራራ።
የአእምሮ ዝግጅት ምንድን ነው? አንደኛው የእውቀት ዝግጅት ነው። ማለት ሰዎች ስለ ጋብቻ መረዳት ሊኖራቸው ይገባል። ጋብቻ ምንድን ነው የሚለው ማለት ሰርግ አይደለም፣ አብሮ መኖር ነው። አብሮ መኖር ምንድን ነው? እኛ እየኖርን እኮ ነው ያለነው። ሌላ ኑሮ ውስጥ ልንገባ ነው። ከቤተሰብ ጋር አባት እናት ጋር እንኖር ነበረ። አሁን እሱን ትተን ከምንወዳት ሚስት ወይም ከምንወደው ባል ጋር ልንኖር ነው። ሌላ ኑሮ ነው። እዛ ውስጥ ከመገባት በፊት የአእምሮ ዝግጅት ያስፈልጋል። የአእምሮ ዝግጅት አንደኛው የእውቀት ዝግጅት ነው። በቂ የሆነ መንፈሳዊ እውቀት ሊኖረን ይገባል። ወይም ደግሞ የእግዚአብሔር ቃል ስለ ትዳር ምን ይላል የሚለውን ሰዎች ማወቅ አለባቸው። መጽሐፍ ቅዱስ ላይ የተጻፈው ጋብቻ ክቡር ነው፣ የሚል ተጻፈ። ማግባት እንዳለብን ተጻፈ። ማግባት እንደምንችል ተጻፈ እንጂ ማንን እንደምናገባ አልተጻፈም። ስለዚህ አሁን የብዙ ሰው ጥያቄ ማግባት እንዳለበት ያውቅና ማንን እንደሚያገባ አያውቅም። ስለዚህ እሱን ሊረዳን የሚችለው የመንፈሳዊ እውቀት ከእግዚአብሔር ቃል ማንበብ ያስፈልጋል። ሌላው ደግሞ በዚህ ዙሪያ ላይ ጥሩ ጥሩ የተጻፉ መጽሐፎችን በማንበብ መዘጋጀት። ለምሳሌ ከአእምሮ ዝግጅት እውቀቶች ውስጥ መካከል የሚያገባው ወንድ ከሆነ ባል ሊሆን ነው። ስለዚህ የባል ድርሻ ምንድን ነው? ከኔ ምንድን ነው የሚጠበቀው? ስገባ ምን ምን ማድረግ አለብኝ የሚለውን እውቀት መዘጋጀት አለበት። ይህን እውቀት ሳይዝ ቢገባ ግን እናቱ ቤት ወይም አባቱ ቤት ልጅ ሆኖ ይኖርበት እንደነበረው ሊኖር ነው የሚገባው ማለት ነው። ይሄ አደገኛ ነው የሚሆነው። አሁን የሚጠበቀው እሱ ወላጆቹ ጋር የሚኖርበት አኗኗር ሳይሆን እንደ ባል ሆኖ ልጅም ሲመጣ ደግሞ እንደ አባት ሆኖ ነው የሚኖረው። ስለዚህ አባት ሊሆን ነው፣ ባል ሊሆን ነው። ስለዚህ የአባት ዝግጅት ያስፈልጋል አባት ለመሆን። ከዛ ደግሞ ባል ለመሆን ዝግጅት ያስፈልጋል። እሱ ምንድነው? እውቀት ነው። ስለዚህ መጽሐፍ ቅዱስ ላይ ባሎች ምን ምን መሆን አለባቸው የሚለውን አስቀድሞ ካወቀ አያስቸግረውም። ሲገባ እሱ ድርሻውን ያደርጋል። እንዲሁም ደግሞ በተቃራኒው ደግሞ እሷም ከተዘጋጀች በዚህ አቅጣጫ ላይ ማለት ነው ትዳር ውስጥ ሲገቡ በጣም ውጤታማ ይሆናሉ ብዬ አስባለሁ። እና እውቀት የእግዚአብሔር ቃል በማንበብ ከዛ ደግሞ በዚህ ዙሪያ ላይ ሊሰጡ የሚችሉትን መጽሐፎችን መዘጋጀት ብዬ አስባለሁ። አሁን እውቀቱን ደግሞ ሰፋ እናርገው ብለን ስንል የሚያገባትንም ሴት ማወቅ የእውቀት ዝግጅት፣ ወንድ ከሆነ ማነው ሴት ደግሞ ከሆነች ደግሞ የምታገባውን ሰው ማወቅ። ማወቅ ግን እኔ አሁንም detail ማወቅ ነው የምለው። አንዳንድ ሰው እኮ ሊታወቅ አይችልም፣ ወደፊት ገብተን እናውቃለን፣ ገና ብዙ ማናውቀው ነገር አለ ይላል። ግን ብዙውን ነገር አውቀን ብንገባ ጥሩ ነው። የምናውቀው ማን ነው፣ family ው ማን ነው የሚል እውቀት ያስፈልገናል። ከዛ ደግሞ እሱ ራሱ ደግሞ ደካማ ጎኑ ምንድን ነው፣ ብርቱ ጎኑ ምንድን ነው፣ በተገናኙ ጊዜ በእጮኝነት አብረው በሚያሳልፉበት ጊዜ detail ማውራት አለባቸው፣ አውቀው መግባት ስላለባቸው። ሌላ ደግሞ ቤተሰብ ሲጠና የቤተሰብ background ጋር አብሮ የሚያያዙ ነገሮች አሉ። የቤተሰብ የትዳር ታሪክ አውቆ ቢገባ ምን አይነት ቤተሰብ ነው? Polygamy ቤተሰብ ነው። Polygamy ማለት ምንድን ነው? ከአንድ በላይ ሁለት ሶስት የሚያገባ ቤተሰብ ነው። አግብቶ የፈታ ቤተሰብ ነው። ትዳር ችግር ያለበት ቤተሰብ ነው። ስለ ትዳር ያላቸው አመለካከት ምን ሆኖ ነው ልጅ ያደገው የሚለውን እውቀት ይዞ መግባት በጣም አሪፍ ነው። ለምንድን ነው ይሄ የሚጠቅመው? ምናልባት ያ በቤተሰቡ ላይ ያለ አንዳንዱ spiritual problem ሊሆን ይችላል። እንደዚህ አይነት የምናያቸው ጥፋቶች መንፈሳዊ ችግሮች ከሆኑ በመንፈሳዊ ነው የሚዳኙት። ስለዚህ አስባበት ነው የምትገባው ማለት ነው። እንደዚህ አይነት ችግር አለ፣ ስለዚህ ይህን ችግር እኛ ላይ እንዳይደርስብን በዚህ ላይ ብንጸልይ ብለው ፈተው ነው መግባት ያለባቸው። ሁሉ ነገሮች check መደረግ አለበት። የጤናም ጉዳይ ልንለው እንችላለን። የተለያዩ ጉዳዮች በደንብ አውቀው ሰው መግባት አለበት። የዛን ጊዜ ደግሞ ሰዎች ግልጽ በሆነ ሁኔታ መረጃዎችን ቢለዋወጡ፣ መረጃዎችን አንዳንዴ ይሸፋፈንና ትዳር ውስጥ በሚገባበት ጊዜ ድንገት ይገለጣል። ወይኔ ይህንንም አውቄ ቢሆን ኖሮ እንዲህ አላደርግም ነበር ይላሉ። ስለዚህ እውቀቱ የእግዚአብሔር ቃል ማወቅ ብቻ ሳይሆን አብሮ በመሆን ቤተሰብንም background ን በማጥናት እነሱ አይነት ጠቅላላ እውቀቶችን ቢታወቁ መልካም ነው እላለሁ። እንግዲህ አንደኛው ይሄ ነው።
ስለዚህ ሰው በአእምሮ የሚዘጋጀው ራሱን ብቻ ሳይሆን የሚያዘጋጀው ያንንም ሰው ለማወቅ ደግሞ ራሱን ማዘጋጀት አለበት።
ትክክል፣
ወደ ራሱ መመልከት ብቻ ሳይሆን ወደዛ ሰውም ወደዛ ሰው background ወደዛ ሰው family መመልከት አለበት ማለት ነው።
exactly፣ ትክክል።
ስለዚህ ሰው በአእምሮ ሲዘጋጅ የሚያደርገው ይሄንን ነው ማለት ነው።
ይሄንን ነው yeah።
በጣም የሚገርም ነገር ነው።
Thank you።
ፓስተርዬ ምሩዬ።
እሺ ፓስተርዬ፣ ከመለስካቸው መልሶች ውስጥ ደግሞ እኔ አንደኛው እንደ ጥያቄ ብዬ ማነሳው በ financial ነገር መዘጋጀት አለበት የሚለውን ያው እንድታብራራው።
Okay፣ አሁን financially ምንድን ነው መሰላችሁ የዝግጅት አንድ ጥቅስ አለ መጽሐፍ ቅዱስ ላይ፣ ምሳሌ ላይ ነው። ምን ይላል? በጣም የምወደው ጥቅስ ነው። ስራህን በሜዳ አሰናዳ፣ ከዛ በኋላ ቤትህን ስራ ይላል። ቤት የሚለው መጽሐፍ ቅዱስ ብዙ አይነት meaning ነው። ቤት አንደኛ ነገድ ቤት ነው። የዳዊት ቤት ይላል፣ ነገድ ነው። አንዳንድ ዘር ቤት ተብሎ ይጠራል። ሁለተኛ እኛ ራሱ የእግዚአብሔር ቤት ነን ይላል። ይሄ ራሱ አሁን ሰውነታችን ቤት ተብሎ ይጠራል። ሌላው ደግሞ literally የምንኖርበት ቤት አለ አይደለ? እሱም ቤት ተብሎ ይጠራል። የእግዚአብሔር ቤት፣ መቅደሶቹ ቤት ተብለው ሲጠሩ እናያለን። ሌላኛው ቤት የሚለው መጽሐፍ ቅዱስ ትዳር ነው። ምሳሌ ቤት በጥበብ ይሰራል ሲል ስለ ትዳር ነው የሚያወራው፣ ምሳሌ ላይ ያለው ሀሳብ ማለት ነው። ስለዚህ ቤትህን ስራ በሜዳ አሰናዳ ይላል። ከሚያሰናዳበት ነገር ምንድን ነው? በሜዳ ላይ የሚሰናዳ ወይ ገበሬ ከሆነ ገብቶሻል፣ ገቢ ሊኖረው ይገባል። ነጋዴ ከሆነ ገቢ ሊኖረው ይገባል። እዛ ጋር ጨርሶ ነው ወደ ቤቱ የሚገባው። ስለዚህ አንድ ሰው ወደ ትዳር ዓለም ውስጥ ከመግባቱ በፊት ሊዘጋጅ ከሚገባው ነገር አንዱ financially ነው። Financially ዝግጅት ስናደርግ ኑሮ ስለምንኖር ልጆች ልናመጣ እንችላለን። ሁለተኛ ደግሞ እወድሻለሁ ከአንቺ ጋር ነው የምኖረው ብለን ያልናትንም ሴት አብረን ስንኖር እዚህ ጋር እኛ የምናገኘውንም ገቢ ልትሻማን ነው ወይም ደግሞ ልንሰጣት ነው። ስለዚህ አሁን የማገኘውን ገቢ ላካፍላት ነው፣ ልጆች ሲመጡ ልሰጣት ነው። ስለዚህ አሁን መዘጋጀት አለብኝ። ይሄ ያኖረኛል አያኖረኝም ተብሎ በደንብ ሂሳብ መሰራት አለበት። ያ ሲሆን ደግሞ ምናልባት የትዳር ጓደኛ ተጨማሪ income ካላት ደግሞ የመተጋገዝ ነገር ይኖራል። አሁን በተለይ በአሁኑ ጊዜ ብዙ ሰዎች ወደዚህ ምርጫ እየመጡ ነው። በፊት በፊት በባህላችን ይመስለኛል አስተዳደጋችን ከአንድ ሰው ብቻ ነበር እየተጠበቀ የሚኖረው፣ ያውም ከባል ብቻ። ባል ይህን ኃላፊነት አለበት፣ ይህ ማብላት አለበት፣ ማጠጣት አለበት፣ ማለት አለበት ስለሚባል ለምን ያው ባል ውጭ ስለሆነ እሷ ደግሞ ቤት ውስጥ ስለሆነች ያመጣልና ይሰጣታል። እሷ ቤት ውስጥ ያለውን ታስተካክላለች። በዚህ መልክ በባህልም ማለት ነው አድገናል። በእርግጥ መጽሐፍ ቅዱሳዊ ወንድ ውጭ ወጥቶ እንዲሰራ ያበረታታል፣ እሷ ቤት ውስጥ እንድትሰራ ይናገራል። ምሳሌ ስናጠና በዛ የሚያሳየን ነገር አለ። ግን አሁን አሁን ያ የገቢ ምንጭ አንድ ሰው ብቻ ሆኖ የሚደረገው ኑሮን የመምራት ነገር እየከበደ እየመጣ ነው። ስለዚህ አሁን ብዙ ሰው እንዲሁ ምታግዜም ቢሆን ሲል ይሰማል። አንዳንድም ደግሞ ሴቶች ደግሞ no እኔ ብቻ እየሰራሁ መሆን የለበትም እሱም መስራት አለበት የሚሉበት ሁኔታ አለ። ያ የሚያሳየው ምንድነው? የተሻለ ኑሮ ለመኖር ነው።
ለመኖር።
ምክንያቱም ገንዘብ ማጣት ትዳር ላይ ትልቅ ትልቅ ችግር ይፈጥራል። በጣም ትልቅ ችግር ይፈጥራል። በእርግጥ ማግኘትም ችግር ይፈጥራል።
እውነት።
እሱንም ካስፈለገ ወደ በኋላ ላይ አንስተነው ልንወያይ እንችላለን። የፋይናንስ ዝግጅት ለሚያኖራት የሚያደርገውንና ለሚመጡት ልጆች የሚያደርገውን ነገር ተዘጋጅቶ አስቦ ነው መግባት ያለበት እንጂ አንድ ቀን እናገኛለን ተብሎ በጨበጣ ባይጀመር ጥሩ ነው። የሆነ ጊዜ ላይ አብሮ ረጅም መሄድ ስለማይቻል ይቆምና በኋላ ፍቺ የሚባለው ጦስ ይመጣል። ስለዚህ ከዚህ አንጻር ነው እኔ የማየው ፋይናንስ።
የሚገርመው ግን አሁን ስለ ዝግጅት ነው ያወራው። ስለዚህ አንድ ሰው ለማግባት ቀድሞ የሆነ ነገር ሊኖረው ይገባል በሚለውን ጠቅልለው ወይስ አቅሙ ወይ ሰርቶ የማኖርበት አቅም አለኝ የሚለውን ነገር እንያዘው ወይስ ተዘጋጅቶ ይሄ ነገር ያኖረኛል? አሁን ካወራው ሀሳብ ሁለቱንም አንድ ላይ እያወራ ስለሆነ ኖሮት ነው ሰውየው መግባት ያለበት፣ መጀመር ያለበት፣ ይሄ የሚያኖረኝ ነው፣ ይሄ ነገር በቂ ነው፣ ይሄ ነገር ያስፈልገኛል ብሎ ነው መግባት ያለበት ሰውየው ወይስ ለማኖር አቅሙ ኖሮት፣ ማለት አቅሙ ኖሮት ለምሳሌ ስራ ሊኖረው ይችላል፣ በዚህ ስራ ይህችን ሴት ማኖር እችላለሁ ብሎ ነው መግባት ያለበት?
እንግዲህ እንደ መሰለኝ አሁን ጥያቄው ጨርሰው ተዘጋጅተው ሊያኖራቸው የሚገባ ነገር ይዘው ቢመጡ እንዴት አይነት የተሻለ ኑሮ ሊኖሩ ይችላሉ ብለህ ነው ወይ የምታስበው? አይ ደግሞ ምናልባት ትንሽም ነገር ሆኖ የሚያድግን ያስታውቃል። የሚያድግ ነው፣ በቃ አብረን እችን እና እችን ይዘን እያደግን እንኖራለን። አንዳንድ ሰው ያስታውቃል፣ ያው ከምጣዱ አይነት ነገር እንደሚባለው እንጀራ ከምጣዱ አይነት ሰዎች አሉ። በቃ የሚያድግ ነው የሚለውን ነገር እዛ ላይ የምናስብ ከሆነ ሁለቱ ተጋቢዎች ተምነው መግባት አለባቸው። ተምነው መግባት አለባቸው። That means ምንድን ነው? ቆም ተብሎ ይታያል ባህሪው፣ እሷም ይታያል። Or እየተማረች ሊሆን ይችላል። ከትምህርት በኋላ የምታገኘው ስራ ሊታሰብ ይችላል። እሱ እየተማረም ሊሆን ይችላል። ከትምህርት በኋላ የሚታሰበውን ውጤት ብቻ ሁለቱ ቁጭ ብለው በደንብ ተምነው ማሰብ አለባቸው። ከዚህ ዓመት በኋላ ይህን ያህል እናገኛለን፣ ከዚህ ዓመት በኋላ ይህን ያህል እናገኛለን የሚሉት ነገር ሊኖራቸው ይችላል። ትምህርታቸውን አይተው አሁን ግን ምንም ላይኖራቸው ይችላል። የልጁ activity ታይቶ ግን አሁንም ምንም ነገር ላይኖረው ይችላል እና እንደዛ አድርገው ያው የተፋቀሩ ሰዎችን ማለያየት አይገባም። በፍቅራቸው መቀጠል ይችላሉ። የሚመረጠው ግን በቃ እንደኔ እንደኔ ብለው በቃ የሆነ ነገር ቢኖር መጀመሪያ ተዘጋጅተው ወደዚህ ነገር ቢገቡ ነው እኔ suggest ማደርገው። ምክንያቱም በዛ level ሄደው ሰዎች አንዳንዶቹ እንዳሰቡት ሳይሆንላቸው በትዳራቸው ላይ መንገጫገጭ እስከ መለያየትም ደረጃ ሊያደርሳቸው ይችላል። እየሰማነው ያለው ነገር ስለሆነ ማለት ነው። ስለዚህ በቃ ይህንን ይመስላል።
እኔ ግን በዚህ ላይ ተጨማሪ እንደው እንደ መንፈሳዊ በእምነት ክርስቲያን በእምነት ነው የሚኖረው የሚል አመለካከት ያላቸው ሰዎች አሉ እና ባልተጨበጠ ነገር ወይ ደግሞ ይሄ ወይ አንደኛው ወንዱ እምነቱ ከፍ ያለ ይሆንና እሱም በማመን እሷም በቃ እሱ ብሎኛል እግዚአብሔርን ያምናል በሚል ዝም ብሎ ምንም ሳይኖራቸው ትዳርን የሚመሰርቱ ሰዎች አሉ። እንደ መንፈሳዊ ሰው አንተ ይሄንን እንዴት ታየዋለህ?
Okay፣ በጣም ጥሩ ጥያቄ ነው። Generally ጻድቅ በእምነት ነው የሚኖረው። ገቢም ኖረን አልኖረንም የምንኖረው በእምነት ነው እንጂ ባገባነው ገቢ ላይ ታምነን አይደለም።
እውነት ነው።
በእግዚአብሔር ላይ ባለን እምነት ነው የምንኖረው። መጽሐፍ ቅዱስም እንደዛ ነው የሚናገረው። ነገር ግን ነገ እናገኛለን እና አሁን ኑሮን እንጀምር ብለው ሲሉ ቅድም ያነሳሁት ሀሳብ ነው የምደግመው። ሁለቱም ቁጭ ብለው ያስታውቃል እኮ ከእንጀራው ከምጣዱ ያስታውቃል ምጣዱ ላይ እንዳለ የሚለውን ተረት ወስጄ ካወራሁት ሰዎቹ ሁለቱ በደንብ አስበው መነጋገር አለባቸው።
ከምጣዱ።
በቃ ይሄ ነገር ይሆናል አይሆንም ያስታውቃል እኮ የሚሆንና ማይሆን። ለዛ ነው እኮ ትውውቅን ቅድም ያስቀደምኩት የዚህ ሰው background ይታይ። አንዳንዴ እኮ ስራ እየሞከረ እየሞከረ እየለፋ ደፍ ደፍ የሚል ሰው ሊሆን ይችላል background። አንዳንዴ ደግሞ ቁጭ ብሎ የወላጆቹን እንጀራ እየበላ በቃ ምክንያት እየደረደረ በስንፍና የሚመላለስ ሰው ሊሆን ይችላል። እንደሱ አይነት ሰው አግኝታ ነገ እናገኛለን ቢላት በፍጹም ማመን የለባትም። ለዛ ነው ትወቀው፣ ምን ሲያደርግ ነበር ያገኘችው? ይህን ሰው ስታገኘው ምን እያደረገ ነበር? እንዴት ነበር ቆይታው? አንድ 5 ዓመት ወደኋላ ማየት ያስፈልጋል። የቤተሰብ background ማየት ያስፈልጋል። በቃ እንደዚህ ታይቶ ከገባ wow ራሱ የቤተሰብ ምስክርነት እኮ ታድለ ይህ ልጅ እኮ ይለፋል፣ ታያለሽ፣ ታድጋላችሁ የሚል testimony ልትሰማ ትችላለች። የዛን ሰዓት ላይ እርምጃ ትወስዳለች። ግን አጣርታ አይታ አውቃ የመጨረሻ ሰነፍ አይነት ነገር ከሆነ እርምጃ መውሰድ የለባትም ብዬ ነው።
ያው ሄዶ ስለሚበላሽ
አለቀ። የሚቀጥል ነገር እኮ አይደለም። ስለዚህ እንትና እንደሞከሩት እንሞክረው የሚባል ነገር እኮ አይደለም።
ጥንቃቄ ይፈልጋል።
ትዳር መግቢያ በር አለው፣ መውጫ እኮ የለውም።
እውነት።
በቃ ማንለያየው እኮ ሰው ነው። ሁሌ ጠዋት ማታ የምናገኘው እኮ ሰው ነው። ያንን ሰነፍ የሚባለውን ሰው ካገባችው ካልተቀየረ ጠዋት የምታገኘው ከነ ስንፍናው ነው።
እውነት ነው።
ማታ ደህና ደር የምትለው ከነ ስንፍናው ነው። አስቢ፣ ይሄ ማለት እድሜ ልክ ማትለውጩ ሰው። የቤት ዕቃ ትቀይሪያለሽ፣ ባል እኮ አይቀየርም። ቤት እንቀይራለን፣ እሱ እኮ አይቀየርም። ስለዚህ ሁሌ የምናየውን ሰው ከማግባታችን በፊት ማሰብ በጣም ያስፈልጋል።
በደንብ ማሰብ አለብን።
እና አንደኛው ይሄ ነው። ለምን የገንዘብ እጥረት ቤቱን ስለሚያምስ፣ አለበለዚያ በእርዳታ የሚኖር ትዳር ነው የሚሆነው። ቤተሰብ እያዋጣለት ማለት ነው። ባሳሰበኝ የሚኖር ማለት ነው። ቁርስ በፌስታል የሚመጣለት፣ ታሽጎ እራት የሚመጣለት አይነት ነው የሚሆነው። እናትና አባቱን ይተዋል የሚለው ጥቅስ ያልሰራበት ቤት ማለት ነው። ስለዚህ እሱን መስበር የምንችለው ከማግባታችን በፊት የሰውየው background ተጠንቶ አሪፍ ሲሆን አሪፍ አይደለም፣ በቃ active ሆኖ ሊያመጣ ይችላል፣ ሊያበላኝ ይችላል። ይሄ መታሰብ አለበት በቃ እንጂ በፍጹም አንዳንዱ ሰነፍ ነው።
Energy ው ነው ይሄ አሁን ቤቱን ለማኖር ወይ ደግሞ ያገባትን ሴት ማለት የምናገባቸው ሰዎች እንደ ቀድሞ ላያኖሩን ይችላሉ። ይሄ ምንም ጥያቄ የለውም። የቀድሞውን አይነት ነገርም ጠብቀን ትዳር ላይ አንገባ። ምናልባት ደግሞ ተሳክቶልን ደግሞ የቀድሞውን ደግሞ ያለፈ አይነትም ህይወት ልንኖር እንችላለን፣ በፋይናንስ ዙሪያ ማለት ነው። ግን ልክ ነው፣ ያው ተዘጋጅቶ መግባት አለበት ምናምን እንዳልከው ነው። ግን ዝግጅቶች ደግሞ ሁል ጊዜ ደግሞ perfect ላይሆኑ ይችላሉ። እንደጠበቅናቸው ላናገኛቸው እንችላለን። የነበረንን ስራ የምናጣበት፣ የነበረንን ማለት ትዳር ላይ ብዙ ነገሮች happen ሊያደርጉ ይችላሉ። በጣም የሚሰራው የነበረው ሰውዬ ከስራ system የሚለያይበት፣ የሚጠፋፋበት ብዙ ምክንያቶች ሊፈጠሩ ይችላሉ። የጤና እክሎች ሊኖሩ ይችላሉ። በጣም ብዙ ተያያዥ ነገሮች አሉት እና እነዚህንስ ነገር እንዴት ነው ሰው አምኖ ነው መግባት ያለበት? እነዚህ ነገሮች ቢመጡ ምንድን ነው ማለት ምንድን ነው happen የሚያደርገው? አሁን ተዘጋጀ ሰውየው፣ በአይምሮ ተዘጋጅቷል፣ በፋይናንስ ተዘጋጅቷል፣ በሆነ ነገር ተዘጋጅቷል። ከዛ በኋላ ለሚፈጠሩት ነገሮችስ ግን ዝግጅት ነው የሚያስፈልገው? እውቀት ነው የሚያስፈልገው? ምንድን ነው የሚያስፈልገው?
በጣም ጥሩ ጥያቄ። አሁን ምንድን ነው መሰለሽ የትዳሩ አንደኛው pillar ወይም መሰረቱ ወይም ደግሞ ምሰሶ ብለን የምንለው ፍቅር ነው አይደለ? ፍቅር እነዚህን ነገሮች ሊሸፍን ይችላል። አንዳንዴ ስለምንወደው ሰው እንሆናለን። በቃ እስከ ጥግ ድረስ የምንሄድበት ሁኔታዎች አሉ እና እንደዚህ አይነት ነገሮች አሁን ስራ ያለውን ሰው አገባን እንበል፣ ስራ በኋላ እኳ ካገባ ነው በኋላ ሊያጣ ይችላል።
እውነት ነው።
ግን ሰውየው ማጣት የሌለበት ነገር ብዬ የምለው ግን ለስራ ለመስራት ያለው ሞራል ግን መጥፋት የለበትም።
ተነሳሽነት።
ይህ በቃ ያለው passion ኑ ያለው ግለቱ ግን መጥፋት የለበትም። ምክንያቱም ያጣውን ስራ መልሶ ያገኘው። ምክንያቱም ይህን ስራ ሳያገኝ በፊት እኮ ስራ አልነበረው። ልክ እንደዛ አይነት character ያላቸው ሰዎች መሆን አለባቸው ትዳር ላይ። ሌላው ደግሞ ምንድን ነው? ኃላፊነት የሚሰማው ሰው ነው ወይ? ኃላፊነት የሚሰማው ሰው ያገኘውን ስራ እየሰራ ቤቱን ይመራል። በቃ እኔ አሁን እሷን አምጥቻታለሁ፣ ከእናትና ከአባቷ ቤት ለይቼ አምጥቻታለሁ። ስለዚህ ኃላፊነት አለብኝ ብሎ የሚሰማው ከሆነ ይሄ ጥሩ ባል ይሆናል። ስለዚህ ኃላፊነትን በተመለከተ የሚወስድ ሰው ከሆነ ችግሮች በሚመጡበት ጊዜ በጋራ ሆኖ ይፈቱታል። ነገር ግን ኃላፊነት የማይሰማው ከሆነ ግን ውርውር አድርጎ እኮ ሄደ። በቃ እኔ እንዲጠብቅ የነበር አልሆነም ብሎ ውርውር፣ እሷም ውርውር አድርጋ ትሄዳለች። ያ እንዳይሆን ግን ነው ይሄ ኃላፊነት ነው። በእግዚአብሔር ፊት የገባሁት ኪዳን ያንን መስበር አልፈልግም።
ኪዳን ነው።
ስለዚህ ይሄ ነገር ይለወጣል፣ እንስራ። እሱም ተነስቶ አዎ እንስራ። ሁለቱም ከ scratch እኮ ሊጀምሩ ይችላል፣ ከባዶ እኮ ሊጀምሩ ይችላል። እሱ ሞራል መጥፋት የለበትም። ግን የሚያያይዛቸው ፍቅር ነው። ከዛ ደግሞ መካከለኛ ጌታ የሚጸልዩ እግዚአብሔርን የሚፈልጉ አይነት ከሆነ ያ ነገር ቢሆን እንኳን የመቀየር እድሉ ኃይለኛ ነው ብዬ አስባለሁ።
ሰፊ ነው። አንድ ተጨማሪ ጥያቄ መጠየቅ ፈልጌ ነበረ። ቅድመ ጋብቻ ላይ እድሜ ምን ያህል ነው matter የሚያደርገው የሚል?
Okay፣ አሁን ምንድን ነው መሰለሽ ማለት የእድሜ መጽሐፍ ቅዱስ ላይ አልተቀመጠም። አንድ ቦታ ላይ ብቻ ነው ማንም ማግባት ወደሚገባው እድሜ በደረሰ ጊዜ
ብስለት የሚለውን የእድሜ ብስለት።
የአካል ዝግጅት።
ብስለት ብሎ በቃ ልክ አሁን ሰውየው አካላዊ ዝግጅት መንግስት ያስቀምጠዋል ለሴት 16 ለወንድ 18 ብሎ፣ እኔ እሱም ራሱ ትንሽ ነው ነው የምለው። አንድ ሰው በሰል ብሎ ኃላፊነት ወስዶ ልጅ ይመጣል፣ ልጅም ሊያሳድግ ነው፣ ቤተሰብንም ሊመራ ነው። እንዲሁ ጨቅላ ባይሆን ጥሩ ነው። በቃ አንዳንዱ ደግሞ እድሜው ከፍ ብሎም በአይምሮ ጨቅላ የሆነ ሰው አለ፣ ማለት ሕፃን የሆነ ሰው አለ። ስለዚህ እድሜ ጋር ግን እናውራ ካልን እንዲያው ከፍ ቢል ወንድ 27 30 ጀምሮ ቢሆን፣ ከ27 ጀምሮ ቢሆን እኔ ነው ይሄ ይቀመጥ አይደለም ብለው፣ ሴት 20 22 ጀምራ ብትሆን ጥሩ ነው። አስራዎቹ በጣም ትንሽ ነው።
ያው ከመኖር፣ ቤተሰብም ጋር ከመኖር፣ ከመማር፣ ጊዜ ከመውሰድ አንጻር እነዛ ነገሮች ያው እያስቆጠሩ ሲሄዱ ወደ መብሰሉ፣ ከህብረተሰብ ጋር ከመገናኘት፣ ትምህርት ቤት ወጥቶ ከመግባት ወይ ስራ ሄዶ ከመምጣት ብስለቱ ይፈጠራል የሚል አመለካከት ስላለ አሁን ከ high school ወጥተው የሚያገቡ ልጆች ትምህርት ቤት ይሄዳሉ፣ ይመጣሉ፣ የእናትና የአባታቸውን ምግብ ይመገባሉ። ምንም የሚያውቁት መረዳት የላቸውም።
የሚያውቁት ነገር
ቤት ውስጥ እንኳን እንዴት manage እናታቸውን እንደምታደርግ አያውቁም። ምክንያቱም ይመጣሉ፣ ደብተር ላይ ነው የሚቀመጡት። እና ከዛ angle ነው ሰው እድሜው ከፍ ሲል ከመኖር ብዙ ነገር ይወስዳል ብዬ አስባለሁ። ካለፍንበት ትንንሽ ልጆች ሲያገቡ ልጆቻቸውን እንኳን ማቀፍ የማይችሉ ልጆች አሉ። ይወልዱና ከማየት፣ የሰው ልጅ ከማቀፍ፣ የቤተሰብ ልጅ ከማቀፍ እንኳን ልጅ እንዴት ማደግ እንዳለበት የሚበስሉ ሰዎች አሉ። እና እኔ እድሜን የምለው ከዛ angle ነው። ወይ ደግሞ አንዳንድ ጊዜ እድሜ ሲባል ሰፊ gap ይሆንና መግባባት አለመቻል። አሁን ድንገት ስናገኝ በእጮኝነት ምንም ችግር የለውም ከተግባባን ብሎ በጣም አባቷ ሊሆን የሚችልን ሰው የምታገባ ሴት አለች። በራሱ ያስ ተጽዕኖ የለውም ወይ?
አሁን ምንድን ነው መሰለሽ፣ እኛ ወደ ጋብቻ ከመምጣታችን በፊት የሆነ ቤተሰብ ነበር። እነዛ ቤተሰብ ስንኖር አንዳንዶቹ ቤተሰብ ውስጥ ገና ከልጅነታቸው ጀምሮ ኃላፊነት ስለሚሰጧቸው አስራዎች ውስጥም ሆነው ራሱ የበሰሉ ሰዎች አሉ።
እውነት ነው።
ኃላፊነትን ቤተሰብ ውስጥ ጀምረውታል። በቃ የሆነ ነገር ይሰራሉ፣ የሆነ ነገር እንትን ይላሉ። በቤቱን አስተካክለሽ ጠብቂኝ ትባላለች። ይህንን ወይ ወላጆች አይኖሩም፣ ታናናሾቻቸውን take care በማድረግ ያሳለፉ በጣም mature ያደረጉ ልጆች አሉ። ይህን እንክብካቤ ኃላፊነቱን በመውሰድ አንዳንዶች ደግሞ አሉ ዩኒቨርሲቲ ድረስ ምንም ያውቁ ሰዎች፣ በቃ ይሄ ኃላፊነት ወስደው የቤቱን ነገር ምናምን ምንም አያውቁ ሰዎች አሉ።
እውነት ነው።
ትምህርታችሁ ላይ focus አድርጉ የተባሉ፣ ሌላ ነገር ውስጥ እንዳትገቡ የተባሉ፣ ሲመጡም ደግሞ በሰራተኛ የሚኖሩ፣ በቃ ምንም የራሳቸውንም ልብስ አጥበው ማያውቁ፣ ምግብ ሰርተው ማያውቁ፣ ምንም ነገር አድርገው ማያውቁ፣ እነሱ ወደ ትዳር ውስጥ ሲገቡ ትዳር ላይ ትንሽ ችግር
ግራና ቀኛቸውን በስራ ማያውቁ።
መንገጫገጭ።
ይፈጠራል። ምክንያቱም ያኛው ወገን ያልጠበቀውን ነገር ነው የሚያየው።
እውነት ነው።
ስለዚህ እሱንም ማወቅና በእሱም አቅጣጫ ላይ መዘጋጀት፣ ልክ አሁን ሄደው ትምህርት ቤት ተምረው ዩኒቨርሲቲ ምናምን ለስራ እንደሚዘጋጁት ሁሉ ላገባ ነው ከዚህ ጊዜ በኋላ፣ ስለዚህ ይህን መጽሐፍ ማንበብ አለ፣ ያገቡ ሰዎችን የሚሰጡትን እንደዚህ አይነት ውይይቶችን መስማት፣ ከዛ ደግሞ ያገቡ ሰዎችን ሴሚናሮችን መውሰድ፣ የቤተክርስቲያን መጋቢ ካለ መጋቢ ማማከር፣ እንደዚህ የመሳሰሉ እውቀቶችን ማግኘት ይቻላል። ቤት ውስጥም ራሱ ወላጆችም ደግሞ ልጆቻቸው ከፍ ሲሉ መናገር አለባቸው። በቃ እንዲጠብቃቸዋልና እንዲህ መሆን አለባቸው። አንቺ እኮ ገና ልታገቢ አይደለ ባልሽ እንደዚህ መሆን አለብሽ እያሉ ቤት ቢያስተምሯቸው ያንን እውቀት ይይዛሉ። ሌላው ደግሞ ይሄ ያላቻ ጋብቻ አሁን ያነሳሽ ያላቻ ጋብቻ ቢሆን ሰዎች የተቀራረበ እድሜ ቢሆኑ ባይበዛ ጥሩ ነው። በራሱ ጉዳት ስላለው
ለንግግርም መግባባት
አይኖረውም፣ መግባባት አይኖረውም። ሁለተኛ አንደኛው ወገን እያረጀ ነው የሚሄደው። እያረጀ በሄደ ቁጥር ብዙ ነገር ነው የሚያጣው። የሚያጣው ምንድን ነው? እድሜው የሚሰጠው ነገር አለ አይደል? እንደ እድሜው ነው መሆን የሚፈልገው። አሁን ለምሳሌ የ70 ዓመት ሰው የ20ዎች ውስጥ ያለች ሴት ብታገባው ማለት ያ የሚያስበው ምንድን ነው? በቃ ስለመጦሩ ነው የሚያስበው። እሷ ደግሞ ስለመኖር ልጆች አሳድጉ የልጅ ልጅ ምናምን ስለሚል ነው። እሱ ግን ጡረታ ነው የሚያስበው እና አብረው match ላያደርጉ ይችላሉ።
Gap ኡ ባይሰፋ።
ባይሰፋ እሷ መዝናናት ትፈልጋለች፣ relax ማድረግ ትፈልጋለች። እሱ ደግሞ ብርድ ብሎ ላይወጣ ይችላል። እሱ በብዛት ጋቢ አድርጎ በቆሎ እየተጠበሰ ቤት መሆን ነው የሚፈልገው አይነት ነገር ገብቷቸዋል። ስለዚህ አብሮ አይሄድም። ሁለተኛ በማህበረሰባችን መካከል ደግሞ እንዲህ አይነት gap ልዩነት ተፈጥሮ ሄደን ስንል ያው bully ያደርጉናል፣ ሰዎች ያሳቅቃል።
ያሳቅቃል።
ልጁም ራሱ ትምህርት ቤት እኮ እማዬ ትምጣ ነው የሚለው፣ አባዬ አንተ አትምጣ ነው የሚለው። ለምን ያፍራል። አያት ነው የመጡት ይሉታል። አባት ነው አያት ነው የመጡት። ለዚህ ነው ሰው እንደዚህ ባያረፍድ ማግባቱ ካልቀረ ባያረፍድ፣ ሲያገባ ደግሞ የተቀራረበ ደግሞ ወንዱ ቢበልጥ ጥሩ ነው።
ቢያገባ
ምክንያቱም በመጀመሪያ የተፈጠረው አዳም ስለሆነ በኋላ ነው እሷ የመጣችው እና እንደዛ ሲሆን ጥሩ ነው። ለምን ሴቶች ከወንድ ከበለጡ ብዙ በአስተሳሰብም በአመለካከትም ፈጣኖች ስለሆኑ ምናልባት ከልጆቹ አንዳንዱ ይሆንባታል እና አብሮ match አድርጎ ለመሄድ ያስቸግራል። እና እድሜ ላይ እንደዚህ ማቻቻል 20ዎች ውስጥ ሴት ብትሆን ወንድ ደግሞ የ20ዎቹ መጨረሻ ላይ እና የ30ዎቹ መጀመሪያ ላይ ቢያገቡ እነዚህ በጣም በቃ ብዙ ጥናት ሁሉ የተሰራ አለ እኮ በአሜሪካ ሀገር ውስጥ ጥናት ተሰርቶ ሰዎች በዚህ እድሜ ላይ ያሉና የሚፋቱ ተብሎ ተሰርቶ early በጊዜ የተጋቡ ህፃን ሆኖ የተጋቡ በጣም እየተፋቱ ነው። በቃ እነሱ የጊዜውን ደስታ ነው የሚያስቡት። ግን ደስታ ማለት የመተኛት ሽርሽሩ ምናምን ነው የሚያስቡት። ትዳር መተኛት ብቻ አይደለም፣ ብዙ ጉዳይ አለ፣ ብዙ ጉዳይ አለ።
ኃላፊነት
ከዛ አንጻር ነው። እሺ
ሌላው እኔ ማንሳት የምፈልገው ነገር ምንድን ነው? አሁን ያልካቸው ለምሳሌ ሰው economically መዘጋጀት አለበት፣ በአእምሮ መዘጋጀት አለበት፣ spiritual ነገር መዘጋጀት አለበት፣ እድሜው ደግሞ ወይም አካሉ ደግሞ ለትዳር ready መሆን አለበት ብለህ እነዚህ ሰው ግን እነዚህ ነገሮች ሁሉ አሟልቶ ደግሞ አንዳንድ ሰዎች ትዳርን የሚፈሩ ሰዎች አሉ። ትዳርን ከውጭ እያዩ አካላቸው ዝግጁ ነው፣ ፋይናንስ ደግሞ ለማኖር የሚያስችል ነገር፣ የምትመጣዋን ሴት ለማስተናገድ የሚያስችል ነገር አላቸው። ከዛ መንፈሳዊም ደግሞ እውቀት አላቸው፣ ከእግዚአብሔር ቃል አንጻር እውቀት አላቸው፣ ግን ይፈራሉ። እንዲያውም በጣም በእነዚህ አይነት ዘርፍ በጣም በእነዚህ በአራቱ መሰረታዊ ነገሮች የተዘጋጁ ሰዎች ናቸው እንደውም ወደ ትዳር ለመግባት የሚፈሩት። እና ገብቼ አይነት ነገር እንትን ቢያጋጥመኝ ቢሆንስ የሚል አንዳንዱ ሰዎች ካለፉበት ከትላንትና ማንነታቸው ሊሆን ይችላሉ የሚፈሩት። አንዳንዶቹ ደግሞ ገና ነገን በመፍራት ነገ ላይ ፍርሃት በመፍጠር ራሳቸው ላይ የሚስሉት ነገር አለ እና ከዛ ነገር በመነሳት ሰዎች ማግባትን ይፈራሉ። እነዚህ ሰዎች ምንድን ነው የሚያስፈልጋቸው? አሁን እነዚህ ሰዎች በምንድን ነው መዘጋጀት ያለባቸው?
Okay። አሁን ምንድን ነው መሰለሽ፣ አሁን ወደ ቤተሰባቸው እንሄዳለን። እኛ የቤተሰብ፣ የአካባቢ፣ የትምህርት ቤት፣ የማህበረሰቡ ውጤት ነን። አንዳንዶቹ በቤተሰቦቻቸው የትዳር ሁኔታ ላይ የተፈጠረው expect ያላረጉት ግን የተፈጠረው ያ ደግሞ እነሱን ጎድቷቸው ያደጉ ልጆች ይህን ነገር ሲያስቡት ይፈራሉ። ሰዎች የሚፈሩበትን ምክንያት ላንሳ ብዬ ነው። ከቤተሰብ ጋር እንደዚህ አይነት ያጋጥማቸው። ሌላ ደግሞ በዙሪያቸው ያሉ ጓደኞች፣ የቤተክርስቲያን ሰዎች፣ በአቅራቢያቸው ያሉ ሰዎች የገጠማቸው ሲያዩ ሲሰሙ የተጠራቀመ ነው።
ከዛ እነሱ እርምጃ ለመውሰድ በዚህ አቅጣጫ ይፈራሉ። የሌሎችን ሰዎች ያያሉ፣ የቤተሰባቸው ያያሉ። ያ ነገር ጫና ያደርግባቸውና ፍርሃት ይፈጥርባቸዋል። እከሌስ የማይሆንበት ምክንያት ምንድን ነው? ታማኝ የሆነው የኔ የስጋ አባቴ ለእናቴ ከተለወጠባት፣ እኔ እኮ ሞዴል ማድረገው ሰው ነው፣ ከተለወጠ ታዲያ የማገባው ሰው ማይለወጥበት ምክንያት ምንድን ነው የሚል የሚያሳምን ፍርሃት ይገባባቸው።
ፍርሃት።
ስለዚህ እነዚህ ሰዎች ነፃ ሊያወጣቸው የሚችለው አንድ ትንሽ ምሳሌ ልስጥ። አሁን እዚህ ፕላኔት ላይ መኪና እየነዳ ነው አይደል? ሁላችንም መኪና እየተነዳ ነው። መኪና ግን አደጋ ፈጥሮ ያውቃል። አሁንም እየፈጠረ አደጋ ስለፈጠረ መኪና መንዳት አልቆመም። የሆነ ቦታ መኪናዎች አደጋ ፈጥረዋል፣ ግን አሁን መኪና መንዳት አልቆመም። የሆነ ትዳር አልተሳካም ማለት ወይም እሷ የገጠማት በቤተሰብም የገጠማት አልተሳካም ማለት ሁሉም እንደዛ ነው
ማለት አይደለም
ብላ ማሰብ አለባት። በቃ ያቺ ሴት ይህንን ማሳመን ራሷን የማሳመን ስራ ራሷ ላይ መስራት አለባት። አሁን ሁለተኛ ደግሞ ለዚህ ሴት የሚያስፈልጋት psychologically ስለሆነ ጉዳቷ ወይም ደግሞ mind ዷ ላይ የተፈጠረው፣ ስለዚህ ባለሙያ አግኝታ የማናገር፣ ከባለሙያ ጋር አብሮ ማሳለፍ፣ በትዳር success ያደረጉ ሰዎች የሚሰጧቸውን ትምህርቶችና ምክሮችን መውሰድ በጣም ያክማል። ሶስተኛው ደግሞ ምንድን ነው? ለዚህ ችግር የሚጋለጡ ሰዎች by nature ወይም ደግሞ በተፈጥሯቸው እንደዚህ አይነት ሰዎች አሉ። ውድቀት ውድቀት ብቻ መዝግበው የሚይዙ ሰዎች፣ ስኬት ማይታያቸው። በቃ ልክ አሁን አንቺ የሚያምር ነጭ ልብስ ለብሰሽ ያማረውን ነጭ ልብስ ላይ ነው focus የሚያደርጉት። ሌላ አንድ የሆነች ነገር ላይ ብቻ focus የሚያደርጉ፣ ልክ እንደዚህ ከሰው ህይወት ድካምን ብቻ የሚለቃቅሙ ሰዎች አሉ። ከዛ ይፈራሉ። ዳር ሆኖ አይ no no no፣ ይሄኛው ነው የሚሻለው፣ ይሄኛው ነው የሚሻለው ይላል። Wrong ነው። ስለዚህ እነዚህም ሰዎች አሁንም psychologically treatment ሕክምና ያስፈልጋቸዋል። እና ይሄ ነው አራተኛና የመጨረሻው መፍትሄ ብዬ የምለው ለእነዚህ ሰዎች ጸሎት ያስፈልጋል። ጸሎት ማይፈታው ነገር የለም። ስለዚህ ከዚህ ነፃ ወጥተው ትዳር መግባት አለባቸው። እኛም እናስብ ነበር። እኔ አሁን ለምሳሌ የራሴን ታሪክ ልናገር። የመጀመሪያ ጓደኛ ነበር። የመጀመሪያ ጓደኛ ምወዳት ምትወደኝ ምንለያይ በማይመስል ሁኔታ ጓደኝነታችንን ጀመርን። 3 ዓመት ነው የሄድነው እና ፍቅር ውስጥ ግብት ብዬ እሷም ግብት ብላ ድንገት ሶስተኛ ዓመት ላይ የሚያለያየን ነገር ተፈጠረና ተለያየ። ከዛ በኋላ ሴት የሚባል ነገር ማመን ከበደኝ። ተቀብዬ እንደገና ለማግባት፣ ተቀብዬ እንደገና አብሮ ለመጓዝ ከበደኝ። ለምን? እዚህ ጋር በጣም የማምናት ወይም ደግሞ የምታምነኝ ምላት አጣዋት፣ ፍርሃት ለቀቀብኝ። ይሄ ማለት ለእኔ 8 ዓመት ነው የፈጀብኝ። ሌላን ሰው መልሶ ለመቀበል 8 ዓመት ነው የፈጀብኝ። ይሄ ምንድን ነው ስንል እዚህ ጋር የገጠመኝ ጉዳት ነው እንዲህ አይነት ዓመት እንዲቆይ ያደረገኝ። ነገር ግን መንፈሳዊው ነገር ላይ ከእግዚአብሔር ጋር ያለኝ ጥሩ ስለነበረ በወቅቱ እየጸለይኩኝ ያገኟቸውንም ሰዎች እያማከርኩኝ ከዚህ ነገር ወጣሁ። መውጣት ቀላል አልነበረ። በቃ ስምጥ ብዬ ስለገባው no እዚህ ጋር ስለተከዳው ማንን ነው ማምነው የሚል ማለት ነው ፍርሃት መጣብኝ እና ከጉዳት ሰዎች ወደዚህ ነገር ውስጥ ይመጣሉ።
ፍርሃት
እና ያ መዘግየቴ ግን አሁን የፈጠረብኝን ነገር ይኸው እንግዲህ የፈጠረብኝን ነገር almost ወደ 11 ዓመት ነው ዘግይቼ ወደ ጋብቻ የመጣሁት እና ያ ልክ አይደለም። በቃ ሰው እንዲህ እንዲጓዝ አልፈልግም። አንድ ሰው ማግባት ያለበት ደረጃ ላይ ሲደርስ እንዲያገባ ነው። እንዳያገባ ግን የሆኑ ምክንያቶችና እንቅፋቶች ልክ እንደዚህ ከኔ ጋርም ስለሚመሳሰል አውጥቶ መጣል አለባቸው። በቃ እንኳን ቀረ የምለው ኑሮ ነው እኮ አሁን እየኖርኩ ያሉት። ያኛው እንኳን ቀረ ምለው ማለት ነው። ልክ እንደዚሁ ማለት ነው። Wow የሚያስብል ከሌላው የሚያስንቅ ጉዳትም ከሆነ የተጎድተው ከሆነ ሰዎች ያንን ጉዳት የሚያስንቅ እኮ መልካም ነገር አለ። በቃ አንድ ሰው ብቻ ነው በእኛ ህይወት ላይ ያለው no፣ ሌላም ሰው አለ። ስለዚህ እንደዚህ አይነት ተስፋ ሊሰጥ የሚችል መንፈሳዊ ሰዎች፣ የሚያማክሩ ሰዎች እንደዛ ካለ በጣም እረዳል። አሁን በዚህም አጋጣሚ ምናልባት ሰዎች ካላችሁ እንዲህ ተጎድቻለሁ እና ከዚህ ነገር ነፃ ልወጣ አልችልም ካላችሁ የምክር አገልግሎት ስለምንሰጥ ከታች በምታዩት ስልክ በኩል ልታገኙ ትችላላችሁ። በዚሁ አጋጣሚ
ደስ ይላል ፓስተር። ስለ መንፈሳዊ ዝግጅት ማውራት ጥቂት ፈልጌ ነው። እና ስለ መንፈሳዊ ነገር ስናወራ ሰው በመንፈሳዊ ነገር መዘጋጀት አለበት። ከእግዚአብሔር ቃል አንጻር ትዳር መዘጋጀት አለበት። እኔ በራሴ በጣም የምወደው በጋብቻ ከቅድመ ጋብቻ ውስጥ በጣም የምወደው የተማርኩትን ትምህርት በጣም እወደዋለሁ ከማግባቴ በፊት። እና ሰዎች Even አማኝ ራሱ ባይሆኑ እንደዚህ አይነት ትምህርት አግኝተው ቢጋቡ ብዬ በጣም ቅናቴ ነው፣ ውስጤ ይቀናል። በቃ ከመጋባታቸው በፊት ይህንን ነገር ቢያውቁ፣ ስለ ትዳር እንዲህ ቢማሩ ብዬ ሁል ጊዜ አስባለሁኝ። እና ጥያቄ ግን ምንድን ነው፣ ሰዎች ይህንን ትምህርት ሲማሩ ምን አይነት ሰው ጋር ነው ሄደው መማር ያለባቸው የሚለው ነገር በጣም መሰረታዊ ነገር ነው። አንዳንዱ በትዳሩ success ያላደረገ ሰው ነው የሚያስተምረው፣ አንዳንዱ ደግሞ ትዳሩን የሚጠላ ሰው ነው የሚያስተምረው። እና መንፈሳዊ ነገር ስለሆነ በዛው የምትካፈለውም ነገር አለ። እና ሰዎች ግን ምን አይነት ሰው ጋር ነው ሄደው መማር ያለባቸው የሚለውን ነገር በዚሁ ብታወራን ደስ ይለኛል።
በጣም ጥሩ። እንግዲህ አሁን ከዝግጅቶቹ መካከል ውስጥ አንዱ ያው እውቀት ነው። እውቀት የሚገኘው ደግሞ በትምህርት ነው። ያው በቤተ ክርስቲያን እንደየቤተ ክርስቲያኑ ይለያያል። እንግዲህ እኔ የምመራት ቤተ ክርስቲያን ውስጥ ቅድሚያ የ6 ወር የትምህርት ጊዜ የሚባላል እና በዛ ውስጥ እንደው በጣም በጥልቀትም ባይሆን ግን መሰረታዊ የሆኑ ትምህርቶች ይሰጣሉ። መሰረታዊ ትምህርቶችን አግኝተው የእውነት በዚህ በ marriage ዙሪያ ላይ አግኝተው የዳርናቸው ሰዎች በሚገርም ሁኔታ ትዳራቸው ደስ ብሏቸው እየቀጠሉ ነው ያሉት። እንደውም የተማሩትን ትምህርት አንዳንዶቹ ደብተራቸውን ወስደው ሁሉ እንደገና እየከለሱ ሁሉ የሚያዩ አሉ፣ አልጣሉትም፣ የሚያነቡ ሁሉ አሉ። በዛ በጣም blessed የሆኑ ብዙ ሰዎች አሉ። ስለዚህ ዝግጅቱ አንዱ ምንድን ነው? ይህንን እውቀት ማግኘት ነው። መማር የሚለውን መማር ነው። እዛ ውስጥ የመጀመሪያው ትምህርት ምንድን ነው? ባል ወይም ሚስት የራሳቸውን ኃላፊነት ይወስዳሉ። ያን ኃላፊነት ወስደው ነው የሚገቡት። ለሆነ ኃላፊነት ወስደው ኃላፊነት ሊወጡ ለሚችሉ ተቋም ነው የሚገቡት። ትዳር ተቋም ስለሆነ ማለት ነው። ከቤተሰቡ ጋር ይኖር ነበረ፣ ምንም ኃላፊነት አይሰማውም። ቤት ይገባል፣ ይወጣል፣ የበሰለውን ይበላል፣ ይጠጣል ምናምን። አሁን እንደዛ አይደለም እንደዛ ከጓደኞቹ ጋር በፈለገው ጊዜ ያገኛቸዋል ምናምን። ሲገባ ግን በቃ ላያገኛቸው ሁሉ ይችላል። ይህንን ሁሉ ወስኖ ነው የሚገባው። ይህን የሚሰጠው ትምህርት ላይ ነው። በቃ ትምህርት ላይ ስገባ ይህን ታገኛለህ፣ ይሄ ይሆናል። ከዛ ልጆች ይመጣሉ። ሌላ ደግሞ ኃላፊነት ነው። ስለዚህ ከልጆች ጋር ጊዜ ማጥፋት፣ ለልጆች ጊዜ መስጠት፣ ቤት ውስጥ መንፈሳዊ ፕሮግራም መጀመር፣ አብሮ ጸሎት፣ ይህን ተምረው ነው የሚያገኙት። ስለዚህ መንፈሳዊ ዝግጅት እውቀት፣ ከዛ ደግሞ ጸሎት። ጸሎት የት? ቤታቸው ላይ አብሮ ጸሎት፣ ልጆቻቸውን ይዘው ጸሎት። በቃ አሁን ሴጣን እድል ያጣል። በዚህ መካከል ይህንን ያደርጋሉ። ከዛ ደግሞ ትምህርቱ ጋር ደግሞ እንዴት ነው ደግሞ ከቤተሰብ ጋር ደግሞ የሚኖረው? በጋራ እንኳን አብረናቸው ባንኖር ያው ይተዋል ስለሚል እንተዋቸዋለን። ከዛ በኋላ ቤተሰብን ደግሞ እንዴት ነው ይዘን የምንሄደው የሚለውንም እዛ ጋር ትምህርት አለ። እነዚህ ነገሮች ሰዎች አውቀው ቢሄዱ በጣም ጥሩ ነው። ሌላ ሁለተኛ ያነሳሽው ሰዎች የሚያስተምራቸው ሰው ይወስናል። እንደኔ ምመክረው መቼስ አንዳንዴ ይህን ሀሳብ ሳነሳ አንዳንድ ሰዎች የሆነ ጥቅስ ይጠቅሱብኛል፣ እሱንም አብራራዋለሁ። ያገባ ሰው ቢሆን ጥሩ ነው። ያገባን ብቻ ሳይሆን ደግሞ በትዳሩ ጥሩ ስኬታማ የሆነ፣ ትዳሩ ላይ ደስተኛ የሆነ፣ ምንም አይነት ኮሽታ የሌለበት ሰው፣ ቤቱን በአግባቡ የሚመራ፣ በሰል ያለ እውቀት ያለው፣ ጥሩ experience ያለውን ሰው እሱን መስማት መልካም።
ደስተኛ የሆነ።
ለምን? እሱ የተንገጫገጨበትን ነገር እንዳይደገም ነው የሚያስተምረው። እሱ የገጠመው ነገር እንዳይገጥም ነው የሚያስተምረው። ልምድም አለ፣ life ም አለ። Bible ላይ ይህ በመገለጥ የተሰጠ ትምህርት አለ ስለ ጋብቻ። እንዲሁም ደግሞ መገለጥም ብቻ ሳይሆን በልምድም ደግሞ የተሰጠ ትምህርት አለ። አንደኛው ጴጥሮስ እና ጳውሎስ ናቸው። ጳውሎስ አላገባም። ብዙ ሰዎች የሚያነሱት ያው ጳውሎስ ስላላገባ ያገባን ቢያስተምር ምን ችግር አለው ይለዋል። እንግዲህ ለሐዋርያ የተሰጠ ነው። ያ ለሐዋርያ የተሰጠ position ነው። መጽሐፍ ቅዱስ እስከ መጽሐፍ ድረስ የተፈቀደላቸው ለሐዋርያ የተሰጠ ስፍራ ነው። ከጳውሎስ ጋር አንወዳደር፣ በቃ አንወዳደር። መጽሐፍ ጽፎ የእሱን መጽሐፍ የጻፈውን አንብበን እንደ እግዚአብሔር ቃል ብለን እንቀበላለን። አላገባም። ያላገባው ጳውሎስ ግን በመገለጥ ሆኖ ነው የጻፈው። ኤፌሶን ምዕራፍ 5 ሙሉን ማየት ትችላላችሁ። በተለይ ከ20 ጀምሮ ያለውን ስታየው ስለ ትዳር ነው የሚያወራው። በመገለጥ ነው ግን የተናገረው። ባል እንዲህ መሆን አለበት፣ ሚስት መሆን አለባት ብሎ ተናገረ። ግን ተቀብሎ ቀጥታ።
ከእግዚአብሔር ተቀብሎ ነው።
ጴጥሮስ ጋርም ስትሄዱ ደግሞ አንድ ጴጥሮስ ላይ ነው እሱን የምታገኙት ምዕራፍ 2 ላይ። ጴጥሮስ ጋርም ደግሞ ስትሄዱ እሱም ስለ ትዳር ተናግሯል። እዛ ጋር ሚስቶች ደካማ ስለሆኑ ተንከባከቧቸው፣ እንደዚህ ያዟቸው እያለ የሚሰጣቸው የሚገራርሙ ምክሮች አሉ። እሱ በመገለጥ ነገር ግን ያገባም ስለሆነ ልምድ አለው። ስለዚህ አሁን መገለጥም ያለው
ልምድም ያለው
ሰው ነው Bible ላይ የነገሩ አያችሁ። ስለዚህ ልምድም መገለጥም ይጠቅመናል።
በዚህ ላይ ልምድ ያለው ማን ነው? በዛ ላይ ደግሞ የእግዚአብሔር መገለጥ የገባው ማን ነው የሚል ምርጥ ሰው መፈለግ አለብን። ለምን ህይወታችንን ከዛ በኋላ የምንሰራውን አስተዋጽኦ ስለሚያደርግ የዛ ሰው life።
እውነት።
እውነት ነው።
አስተዋጽኦ
ኑሮ ደግሞ መገለጥ አይደለም።
ትክክል
እየኖርክ በሂደት የምታውቀው ነገር መገለጥ ስላልሆነ አይደል?
እውቀት ይፈልጋል።
ግዴታ አዎ፣ እየኖርክ እየኖረ የሚያስተምራለ፣ በመገለጥ ደግሞ ልክ እንደ ጳውሎስ እየተናገራለ። ስለዚህ እነዚህንም መለየት አስፈላጊ ነው።
ያስፈልጋል።
አዎ አዎ
ምንም ጥያቄ የለውም። በቃ በዚህ ነው ተገንብቶ ቤት የሚሰራው። ለዚህ እኮ ነው ዝግጅቱ መቸኮል የለበትም። አሁን አንዳንድ ሰው ገና ይተያይና በቃ ፍቅር ሲይዛቸው በተለይ በቃ የሚሆኑትን አያውቁም።
አዎ
በቃ በአየር ላይ የሚሄዱ ሁሉ ይመስላቸው፣ በቃ የሚለያዩ ሁሉ አይመስላቸው፣ የሆነ ችግር የማይገጥማቸው ነው የሚመስላቸው። በቃ የሆነ የተለየ ስሜት ነው የሚፈጥረው። እና እንደዚያው እንደው በቃ እንዲህ በፍቅር አየር ላይ ያላችሁ እንደው መሬት ያዙ እና መሬት ያዙ፣ ቆም በሉና
አዎ
እውነት ብስለት ይፈልጋል።
አስቡ። በጣም ትልቅ
አዎ።
አዎ
ዝግጅት፣ እንዲህ እውቀት ዝግጅት። ትዳር ማለት ቀላል ነገር እኮ አይደለም።
አዎ እውነት
እንዲህ ዕቃ ዲሞ ፈረሰ እኮ አይደለም። እንዲሁም ተጫውተን ምናምን ዲሞ ፈረሰ በቃ ዛሬ ጨዋታ የለም የምንለው እኮ አይደለም።
እውነት ነው።
በደንብ ዝግጅት ይፈልጋል።
እውነት ነው። ያው ደስታው ነው።
የእውቀት
ሰዎችም ላይ አትፈርጂም። ማታውቀው ያልነበረ ስሜት ስለሆነ የሚፈጠረው ፍቅር አይደለም። መጀመሪያ ያልነበረ ስሜት እኮ ነው የሚፈጠረው እና
ያንገበግባል።
አዎ፣ ያንን ብስለት ቆይታም ቢያንስ አንዲት ልጅ እንዲህ ያለች ቢያንስ አንድ ክረምትና አንድ በጋ ይለፍ እንዳውቀው፣ ክረምት ላይ ምን ይመስላል፣ በጋ ላይ ሲበርደኝ ምን ይመስላል፣ ሲሞቀኝ ምን
ያን አዎ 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 በቃ ላይ
አሪፍ አባባል ነው።
ይመስላል እና ለመተዋወቅ እንደሱ ያስፈልጋል ብላ ምሳሌ ጊዜ።
አዎ አዎ ጊዜ ግን ያው ፍቅሩ በራሱ ጊዜ አይሰጥም ይሆናል አይደለ? በቃ ቶሎ አዎ ቶሎ አዎ ችኩል የሆነ በቃ
አዎ ያንገበግባል፣ አውቀዋለሁ። በቃ ያጣድፋል ምናምን።
አዎ ነው፣ እንደዛ ነው። ግን ሰዎች ያም ቢሆን እኔ ቢረጋጉላል ፍቅሩም እንዳለ ሆኖ እየተዋደድንም እየጸለይንም እየተዘጋጀንም ቤታችንን ለመኖር እያዘጋጀንም እየተፋቀሩ ችግር የለውም። ቢረጋጉ ወይ የሆነ ስሜታዊ ፍቅር ነበር ብለው ይለዩታል፣ ወይ እውነተኛ ፍቅር ነው ብለው ይለዩታል።
ጊዜ መስጠት
ወይ ይዘልቃል ወይ ይቆማል። ያው ገብቶ ከሚፈርስ ሊጋቡ በአንድ ሳምንት ሲቀራቸው ቢፈርስ ችግር የለውም። ምንም ኪዳን ስለሌለው ያ እጮኝነቱ መተያያ ስለሆነ ፍቅሩ እንዳለ ሆኖ ግብግብ ብሎ ሳይተያዩ ከመጋባት እና ሲተያዩ ከሚጠላሉ እንዲህ መሆንሽን ባቅ ከሚባባሉ ገና በሰርጉ ሳምንት በደንብ ቢተዋወቁ ግልጽ ቢሆኑ።
በደንብ እኔ አሁን ምንድን ነው መሰላችሁ በመተዋወቅ በረጋ ብሎ በማየት በጣም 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 የምደግፍ ሰው ነኝ። ከገቡ በኋላ መውጣት ስለማይቻል ብዙ አስቸጋሪ ሁኔታ ስለሚፈጠር፣ በእርግጥ አንዳንድ ሰዎች እንዲቸኩሉ የሚያደርጋቸውም ሁኔታ አለ። አንዳንድ ጊዜ ችኩል የሚሉት አንዳንዱ ወንድ ምናልባት እንዳላጣት ብሎ ቶሎ ላግባት ይላል። እሷም ደግሞ እንዳላጣው ብላ መዘግየቱ የማይወዱ፣ ምክንያቱም ያ ሰው ፈላጊው ሊኖር ይችላል እና ወይኔ ላጣው ነው ብላ ኧረ እናጣድፈው ልትል ትችላለች። ምክንያት ይኖራታል። እና ይሄ ደግሞ የቤተሰብ ግፊት ደግሞ ካላገባሽ ቶሎ በይ እንጂ ምናምን የሚል ሁኔታም ደግሞ አለ። አንዳንዴ ደግሞ የቤተሰብ አላስፈላጊ ጣልቃ ገብነት በቃ እንትን ሲሉ በቃ እሱ ካልተለየች እንዲህ እናደርግሻለን እንዲህ ምናምን ምናምን ሲሉ በቃ ለምንድን ነው አዎ ተጋብተን ማንኖረው ተያቸው እባክሽ ምናምን ይባልና በጥድፊያ የሚገባበት ሁኔታ አለ።
ሲሉ የማይሆን ውሳኔ።
አስገዳጅ ሁኔታዎችም አሉ፣ አስገዳጅ ያልሆኑ ሁኔታዎች አሉ። ግን ረጋ ብሎ ማየት ጥሩ። የገጠመኝን ታሪክ ልንገራችሁ። አንዷ በጣም ወደደችው። በቃ አሁን ይኸውላችሁ ወደድን ማለት ሰው ትክክለኛ ሰው ወደድን ማለት አይደለም።
ነው ማለት አይደለም።
እውነት
በቃ ዝም ብሎ በመላመድ ሰው ሊዋደድ ይችላል።
እውነት።
እና ወደደችው በጣም እና ተንገበገበች እና እሱም ትንሽ ተንገበገበ እና ሁለቱም እንግዲህ በ church የኛ ቤተክርስቲያን አባል ስለሆነች ወደ church አምጥተነው በቃ ጋብቻውን እና ግን public አይደለም የምናደርገው፣ church በቢሮ ጠርታ ትባርከን የሚል ነገር አለ እና በጣም ተጣደፈብኝ። እንዲህ ስንት ጊዜያችሁ ነው ከተዋወቅኩ? ገና 2 ወራቸው እና በጣም ችኮላ አለ። እሷም ወደ ውጭ ልትሄድ ነው የምታስበው። ጥድፊያው በቃ ልነግራችሁ አልችልም። እና በዛ መሀል በደንብ ታውቂዋለሽ? አውቀዋለሁ። እንደዚህ እንደዚህ ያው ፍቅር ውስጥ ስላለች ባታውቀውም አውቀዋለሁ ማለት እና ያን ስሜት ስለተረዳው እኔ ለማጣራት ሞከርኩኝ።
አዎ
ምክንያቱም ነገ ስታዝን አብሬ ሊያዝን ነው ጉዳት እንዳይመጣ ማለት ነው። ግን አጣሩ እና የማጣራት ሂደቶችን መሄድ ጀመርኩ። በቤተክርስቲያን ከዛ ደብዳቤ እንዲመጣ ጠየቅኩኝ። ቤተክርስቲያን ሊሰጡት አይችሉም የሚል ነገር መጣ። ቤተክርስቲያን ማታውቀውን ሰው እንዴት ልታገቢ ትችያለሽ? መረጃ የሌለው በዚህ እንኳን እናረጋግጥ የሚለውን አይደለም፣ ፍቅር ነው ዋናው፣ እንደዚህ እንደዚህ አለች። እኔ ደግሞ ፍቅር አይደለም ዋናው፣ አይደለም፣ በቃ እዚህ ጋር መጣራት ያለበት ነገር አለ ብዬ እስከ ጥግ ድረስ ሄድኩኝ። እንግዲህ እግዚአብሔር ረድቶኝ ማለት ነው። ሲጣራ ግን የአራት ልጆች አባት ነው። አሁን የወደደችው ሰው ባለትዳር ነው። የወደደችው ሰው ልጆች ያሉት ሰው ነው እና
ልጆች ያሉት ነው።
እያነደደ
እሱም ለምን እንደዛ ሊያገባት እንደፈለገ እንግዲህ በእግዚአብሔር ቃል polygamy ከአንድ በላይ ሁለት አምስት ምናምን አይፈቀድም። እንዴት አድርጎ ሊያኖራቸው ሁለቱን እንዳሰበም አላውቅም። ይህን በምታውቅበት ጊዜ ግን በጣም ነው ያመሰገነች። በቃ በጣም ነው ያመሰገነች። በቃ አዳንከኝ አለች። ተንቀሽቅዤ ነበረ፣ ልክ ነህ አንተ ብላ አመሰገነች። አሁን አግብታ ሁለት ልጆች ወልዳ ትኖራለች። ምን ልላችሁ ፈልጌ ነው፣ ሰዎች የሚያንቀሸቅሻቸው ነገር ምንድን ነው? ወደዚህ ነገር እንዲመጡ የሚያደርጋቸው ነገር ምንድን ነው? አስገዳጅ ሁኔታዎች ሳይሆኑ ዝም ብሎ ፍቅር ብቻ በሚለው ከሆነ ትንሽ ይቆየው ነው የምለው። ይታይ በቃ ከስሜት ባለፈ።
ያ ራሱ መንገብገቡ ራሱ ሁለቱም ውስጥ ራሱ መኖር አለበት። አንደኛው ጋር ብቻ እንዳይሆን ራሱ።
በይሉኝታም የሚወስኑ ሰዎች አሉ። ከጭቅጨቃዋ አሁን ሴት ልጅ ወይ እድሜዋ እንዳይሄድ ቆማ ልትቀር ነው እንዳይባል ወይ ብዙውን ጊዜ ካፌ ከመዞር በቃ ሰው አፍ ውስጥ ላለመግባት ካልተጋባም ብላ እሱ ሳያምንበት በቃ ምርጫ ስላጣ እንዳይተዋት ይፈልጋታል።
ጊዜዋን በልቼባታለሁ።
እንዳይራመድ ደግሞ ፍርሃት አለበት ወይ አላመነበትም። እኔ አሁን በራሱ እንደዛ ባይሆን እላለሁ። ፍላጎቱ የሁለቱም ሰው ቢሆን ለመጋባት ሲያወሩ እንጋባ እንጋባ የምትለው ሴቷ ብቻ ባትሆን፣ ብዙ ጊዜ እንደውም ሴት ናት ይሄን ነገር የምታመጣው። ለምን አንድ የሆነ ሰው ካወቀች ወይ ከወደደች መለያየት አትፈልግም። አንድ እድሜ የሚባል ነገር አለ። ሳላገባ እድሜ ሊያልፍ ነው የሚል ፍርሃት አለ። ውበቴ ይቀንሳል የሚል ፍርሃት አለ። ጓደኞች ሁሉ አግብተው ወልደዋል የሚል ፍርሃት አለ። በዛ ባትያዝ ሴት ልጅ በተለይ።
አዎ፣ ግን ምንድን ነው መሰለሽ እዚህ ጋር አሁን ሰው ወደ ጋብቻ የሚመጣባቸው ምክንያቶች በደንብ ማወቅ፣ ስለ ጋብቻ መረዳት የምለው ለዚህ ነው፣ በእውቀት መረዳት። አሁን ይላችሁ ጋብቻ አሁን አንዳንድ ሰው ያወራኝንን ነው የምነግራችሁ። ማለት እኔ እንደው በሩ ተዘግቶ እኮ ነው በቃ ስመጣ አልጋው እንኳን ተነጥፎ ቢጠብቀኛል። አሁን እሱ አልጋ አንጣፊን የጠበቀው ማን የፈለገው ማለት ነው። ትዳር ማለት የእኛን የሆነ አልጋ የምታነጥፍልን ሴት እና መፈለግ አይደለም። የህይወታችን አካል የእኛ የሆነች partner አብረን የምንጓዝ ሴት ነው አይደል የኛ የምናደርገው። ስለዚህ ትዳር የሆነ ነገሬን የምትሸፍንልኝ ተብሎ ባይጀመር፣
ብስለቱ ከዛ ባይሆን
አዎ ከዛ ባለፈ ቢሆን፣ አንዳንዱ ደግሞ በጣም በቃ አንዱ አግብቼ ባረፍኩት ይላል። የፍትዋታዊ ነገር የሚያሰቃየው ሰው እና የሚያርፍ ይመስለዋል አግብቶ አያርፍም። አንዳንዱ ደግሞ ሁሌም ያደረግ ሁሉ ይመስለዋል፣ ሁሌ አይደረግም። እና በቃ የሆነ እዛ ቁርሱም ምሳውም እራቱም የሚመስለው ሰው አለ። እንደዛ የሚያስብ በቃ እንዲህ ገብቼማ ምናምን የሚል እንደሱ አይደለም። በቃ እንደሱ አይደለም። ስለዚህ ከዛ ያልፋል። በዛ ላይ ደግሞ እንዳልሽው ቆሜ እንዳልቀር የቤተሰብ እንደው እንትን ልበልላቸው ብለው ያገኙትን ሰው የሚያገቡ ሰዎች አሉ። ልክ አይደለም፣ እሱም ልክ አይደለም። ስለዚህ በጣም ጥንቃቄ ተደርጎ የባህል ግፊት ቢኖር፣ የቤተሰብ ግፊት ቢኖር፣ የአንዳንድ የሚገፉ ነገሮች ቢኖሩ ረጋ ብሎ ታስቦ ቢወሰን ጥሩ ነው። አለበለዚያ ቸኩሎ እንትን ያሉት ነገር በኋላ ማጠፊያው ይከብዳል ለማለት ነው።
በጣም ነው የምናመሰግነው ፓስተርዬ፣ በእውነት ደስ ብሎኛል። በዚህ ሁሉ ውስጥ ያው ሰዎች ሳይዘጋጁ እንኳን ለትዳር ወስነው፣ እኔ ደስ የሚለኝ ቤተክርስቲያን ላይ ያለው ትምህርት ነው ብዬ ካለው እና ሳይዘጋጁ አይምሯቸውንም ሳያዘጋጁ ፋይናንስም ሳይዘጋጁ ምናምን ወስነው ጤናማ አስተማሪ ካገኙ ለመወሰን እድል ያገኛሉ። ለመዘግየት፣ ለመቆየት፣ ለመፍጠን፣ ለመቸኮል፣ አይ እዚህ ላይ ደርሰናል ማለት እድል ያገኛሉ። ለመተው፣ ብዙ ነገር ለመተው ወይ ደግሞ ወደ ብዙ ነገር ለመቅረብ እድል ያገኛሉ። እና በጣም ያው እኔ በጣም የምወደው ነገር ነው church የምታስተምረው ትምህርት ለብዙዎች ትዳር ይጠቅማል ብዬ ስለማስብ ከዛ አንጻር ነው የማየው። ሰዎች ለመዘግየትም ለመፍጠንም ወይም ደግሞ መተው ያለባቸውን ለመተው፣ ማንሳት ያለባቸውን ነገር ለማንሳት church ውስጥ በጣም ጠቃሚ ነው church የምታስተምረው ትምህርት።
ስለዚህ አብሯቸው የሆነ ሰው መኖር አለበት፣ ፓስተርም የሚከታተላቸው።
አዎ በጣም የሚመግባቸው ሰው በጣም መኖር አለበት።
ትክክል ትክክል ነው። የሚገርመው አሁን ፍቺዎችን ስናጠና እንዲሁም ደግሞ ትዳር ላይ ሆነው ደግሞ አለመግባባቶችን ስናጠና ዝም ብለን ስናይ roughly በ data የተሰራ ጥናት አይደለም፣ roughly ስናይ ከዚህ ነገር የጎደሉ ናቸው ብዙዎች። በቃ አልተማሩም፣ church የላቸው፣ አባት የላቸው፣ የሚከታተላቸው ህይወታቸውን እንዴት ገባችሁ እንዴት ወጣችሁ የሚላቸው በመሰላቸው ወይም እነሱ ሲያድጉ የነበረው የአባትና የእናታቸውን style አይነት ነገር ይዘው life ኣቸውን የሚቀጥሉ ሰዎች አሉ፣ እያዘኑ ማለት ነው። እሱ አደገኛ ነው። ስለዚህ ይሄ አባት church የሚያስተምር፣ የሚጸልይ፣ የሚያማክር፣ even እንኳን ራሱን ያው ግጭቶች እንኳን ቢፈጠሩ እነሱ ይፍቱ። መፍታት ቢያቅታቸው መጀመሪያ መምጣት አለባቸው ብዬ የምለው ወደ church ነው መምጣት ያለባቸው።
ወደ church
በጣም።
ምክንያቱም ብዙ ችግሮች መንፈሳዊ ሊሆኑ ስለሚችሉ መንፈሳዊ ነገሮች የሚፈታው ወደ ቤተሰብ ከተካሄደ ግን አደገኛ ነው።
እውነት ነው።
ወደ ጓደኛ ከተካሄደ ግን አደገኛ ነው። ስለዚህ church ያስፈልጋል፣ መጋቢ ያስፈልጋል፣ or ሽማግሌ እንበለው ያስፈልጋሉ። እነዚህ ሰዎች ቤቱን ለመጠበቅ ማለት ነው። የእነሱም ኃላፊነት ነው። እኔ አሁን ለምሳሌ ብዙ ሰዎች እንድሬያለሁ። የዳርኳቸውን ሰዎች ኃላፊነት አለብኝ። በቃ ህይወታቸው እንዳይጠፋ ያለው እንዴት ደረሳችሁ፣ ልጆች ደህና ናቸው፣ አንቺ እንዴት ነሽ ምናምን፣ ይሄ ራሱ መጠየቁ በቃ ይሄ የማይግባቡ ሰዎች እንኳን ሲሆኑ ያስታውቃል።
እውነት ነው።
እንዴት ነው ቤት ደህና አይደለም ምናምን እንላለን። አዎ ደህና አይደለም እባክህ እንዲህ ብናስተካክል ገብቻ አስተካክላለሁ። እድል ነው ይሄ። ሄዶ ፓስተር ስር መሆን፣ church ስር መሆን፣ መማር ነው በጣም እድል ነው። ስለዚህ ለሴጣን በር አይኖረውም ብዬ አስባለሁ። በዚህ ነው እንግዲህ።
ምርዬ የምትጨምሪው ሀሳብ አለ?
አይ እኔ ያው በቃ ለወጣቶች እንደዚህ አይነት ትምህርት መኖሩ ማለት እድለኝነት ነው። እኛ ያለፍንበትን እንዳያልፉ ማለት እኛ ስል አሉ ብዙ ሰዎች በዙሪያችን፣ እግዚአብሔር ይመስገን መልካም ትዳር አለን ሁላችንም። ግን አንዳንድ የምንሰማቸው ነገሮች እኔ በቃ ወጣቶች ቢማሩ፣ ሴቶችን ወጣቶችን ብመክር፣ ወንዶችም ወንዶችን ቢመክሩ ቢያዘጋጁ፣ ምክንያቱም ሁሌም እየተማሩት እየተማሩት ያ ነገር በአንድ ቀን ወይ በ3 ወር ተምረን የምንጨርሰው ስላልሆነ ሁልጊዜ ይሄ ነገር ቢሰጥ የሚል ሀሳብ አለኝ።
Okay, nice. አሁን
በ church ውስጥ ወጣቶች ስለ ህይወታቸው አሁን መጋቢ ነህ አንተ፣ በ church ውስጥ ብዙ ወጣቶች አሉ። ሌላም ወጣት ትዳር ያለው በትዳር ብስለት ያለው ሰው ትምህርት ቢሰጥ፣ ያላገቡትን ሰዎች ቢመክር ምን ማድረግ እንዳለባቸው፣ ለቤተ ክርስቲያን ወጣቶች እንዳይጠፉ፣ ያለ ጊዜያቸው የማይሆን ህይወት ውስጥ እንዳይገቡ፣ አስበው ትዳርን እንደ ፍርሃትም እንደ ትልቅም ተቋም እንዲያዩት፣ እንዲፈሩ ሳይሆን ብስለት እንዲኖራቸው ብዙ ጊዜ ትምህርት ቢሰጥ ባይ ነበርኩና ይህንን በመሳተፌ ደስተኛ ነኝ በጣም እና እግዚአብሔር ይመስገን።
okay, thank you.
ደስ ይላል ፓስተርዬ። በጣም የሚገርመው ነገር እንግዲህ ተዘጋጅቶም ገብቶ ያልተሳካለት አለ፣ ሳይዘጋጅም ገብቶ ደግሞ የተሳካለት አለ። እና የተሳካለትም ሰው ብትጠይቀው አይ ይሄ እውቀት ቢኖረኝ ኖሮ ነው የሚልክ። ቢኖረኝ ኖሮ እቺን ነገር ደግሞ አስተካክላታለሁ፣ ተሳክቶለታል፣ የተሳካለት ነው፣ አሪፍ ነው። ግን እቺ ነገር ብትኖረኝ እኮ አሁን ነው የገባችኝ፣ እቺ ነገር ስማር ነው የገባኝ፣ ሳውቅ ነው የገባኝ ይላል። ያልተሳካለትም ሰውዬ ደግሞ እቺ እውቀት እኮ ብትኖረኝ ይሄ mistake አይፈጠርም ነበር በህይወት፣ ይሄንን ነገር lose አላደርገውም ነበር፣ አላጣውም ነበር ይላል። እና እንዳልከው እውቀት በጣም መሰረታዊ ነገር ነው። እውቀት ደግሞ ከምናገኝባቸው መንገዶች ውስጥ አንዱ ልክ እንደዚህ እየተወያየን የምናደርጋቸው ነገሮች ናቸው።
Exactly.
በጣም ነው የምናመሰግነው ፓስተር፣ አብረን ስለቆየህ ምሩዬ በጣም ነው የምናመሰግነው።
Thank you. Thank you. እሺ፣ እሺ፣
እናመሰግናለን።
እሺ።
Thank you.
Alright. እኔም አመሰግናለሁ።